ስላለው ትንቅንቅ በምንችለው ነገር በሙሉ ዶክተር አብይና አዲሱን ኢህአዴግ አመራር ልንደግፋቸው ይገባል ብዬ አስባለሁ። በዛ መንፈስ ነው የሚቀጥለው ሳምንት ሰልፍ የሚደረግ ከሆነ የአዲስ አበባን ሕዝብ አደራ ነው መውጣት አለበት። ለለውጥ ድምፁን ማሰማት አለበት። በአራተኛ፣ ይቅርታ፣ ይሄ እንደተመለሰ ተስፋ አደርጋለሁ። በአራተኛነት የተጠየቀው ጥያቄ አለ፣ የአማራ ብሔርተኝነትን በሚመለከት ነው። እኔ ለጊዜው ይህንን ዝርዝር እንትን ውስጥ አልገባም። ወንድሜ የት ጋር እንደሆነ አጣሁት። ዝርዝር መልስ ውስጥ መግባት አሁን ወቅቱ የሽግግር ወቅት ላይ ነው ብዬ ስለማስብ፣ የእኔ ሚና በዚህ ሽግግር ወቅት ውስጥ ለዲሞክራሲ መታገል ነው ብዬ ስለማስብ በዚህ ጉዳይ ላይ ዝርዝር ሀሳብ መስጠቱን ልታቀብና ልለፈው። በጣም ወሳኝ ወቅት ላይ ነው። ይሄ ወሳኝ ወቅት ከእጃችን ሊያመልጥ አይገባም ብዬ አስባለሁ። ለዲሞክራሲ መረባረብ አለብን ብዬ አስባለሁ። በዚህ ልዝጋው። ሌላኛውን ሁለተኛውን ጥያቄሽን ለጊዜው ልለፈው። አሁን ትልቅ ወሳኝ ወቅት ላይ ያለ ነው። የተጀመረው ያለችው ብልጭታ ከፍተኛ አደጋ ላይ ነው ያለችው። እዛ ላይ እናተኩር። አሁን ሌሎች ጥያቄዎቻችንን ሌሎች ችግሮቻችንን እንደርስባቸዋለን። ግን ቢያንስ አሁን ያለችው ነገር ተዳፍና እንዳትቀር እንዳትቀለበስ መረባረብ አለብን፣ መስራት አለብን ብዬ አምናለሁ። በዚህ በኩል አሁን የሚቀጥለው ሳምንት በአዲስ አበባ ውስጥ ሰልፍ የለውጡን ጅማሮ አስመልክቶ ሰልፍ ይደረጋል የሚል ነገር ሰምቻለሁ። ይሄ እውነት ከሆነ እኔ በበኩሌ ህዝቡ ወጥቶ ድጋፉን እንዲሰጥ ለአዲሱ ጠቅላይ ሚኒስትር እደግፋለሁ። ይሄን እደግፋለሁ፣ ሀሳብ ሰጣለሁ። ቀልባሾቹ የህዝብ ድጋፍ እንደሌላቸው በማያሻማ መልክ ለዓለም ማሳየት አለብን። ለእኛም ለዓለም ማሳየት መቻል አለብን። ይሄ አሁን ከአዲስ አበባ ነዋሪ አዲስ አበባ የሚደረግ ሰልፍ ነው። በእኔ ግምት የአዲስ አበባ ህዝብ ይሄንን ኃላፊነቱን እንዲወጣ እፈልጋለሁ፣ ጠይቃለሁ። ይሄንን ማለት እፈልጋለሁ እና እዛ ላይ እናተኩር ለማለት ነው የምፈልገው።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? ያለው እግዚአብሔር ይመስገን። እንግዲህ ዛሬም አንዳንድ ነገሮችን እያየን አብረን ቆይታ እናደርጋለን። ዛሬ በጣም የሚያሳዝን እጅግ በጣም ልብ የሚነኩ ቪዲዮዎችንም አካትቼላችኋለሁ። እንግዲህ እስከ መጨረሻው ቪዲዮን በማየት እነሱንም እንድትጋሩ እያልኩኝ ወደ ቪዲዮዎቹ እንሂድ።
ያገኘው እውነታ ፋኖ ከመንግስት ቁጥጥር ውጭ ነው። ይሄ ነው ታሪካዊ ማንነቱ። ፋኖ ማለት ከመንግስት ከአጼዎቹ ማለት ነው። በአጼዎቹ ዘመን ነው እንግዲህ ፋኖ የተከሰተው በረዥሙ ታሪካችን ውስጥ። አጼዎቹ የማያዙት መንግስት ናቸው። አጼዎቹ ማለት በወቅቱ የነበሩት የኢትዮጵያ መንግስት ናቸው። ህዝቡ ደግሞ ለአጼዎቹ ከፍተኛ ክብር ነበረው፣ ቅቡልነትም ነበራቸው። በዛ አውድ ውስጥ እንኳን ፋኖ ማዘዝ አይችሉም። ፋኖ ማለት እሱ ነው። ፋኖ ማለት ነው ከመንግስት ቁጥጥር ውጭ ነው። ስለዚህ በመንግስት ቁጥጥር ውስጥ ከገባ ፋኖ immediately ማንነቱን ያጣል። ፋኖ አይደለም። ምንድን ነው ታዲያ እንደዚህ አይነት ስብስብ፣ እንደዚህ የታጠቀ ኃይልን በመንግስት ቁጥጥር ስር ያለ ስብስብን ምንድን ነው የምንለው? አለው ስም ነገራችን ላይ ሚሊሻ ይባላል። ስለዚህ ፋኖ አሁን የመንግስትን ጥሪ ተቀብሎ ወደ መንግስት የሚገባ ከሆነ የተቀበሉና የገቡ አሉ። እነሱ ፋኖ አይባሉ። እነሱ immediately ምንድን ናቸው? ሚሊሻ ናቸው። ስለዚህ ጥሪው ትክክለኛው ጥሪ መንግስት ያደረገው ፋኖ ይቅርና፣ በታሪክ የምናውቀው ፋኖ ይቅርና ሚሊሻ ሁኑኝ እያለ መሆኑን መረዳት አለብን። ስለዚህ የፋኖ መሰረታዊ ከመንግስት ቁጥጥር ውጭ ከማንም መንግስታዊ ከሆነ ተጽዕኖ ውጭ መሆኑን መረዳት ያስፈልጋል። ስለዚህ ፋኖ እምቢ ሲሉ ስለ ማንነታቸው የታገሉ ካለው ፖለቲካዊ ከነባራዊ ፖለቲካው
እንግዲህ እንደምትመለከቱት ይህ ወንድማችን በስደት ላይ የሚገኝ በጣም በሚያሳዝን ሁኔታ ሰዎች ከበው እየደበደቡት፣ አይኑን አስረው እየደበደቡት የሚገኝ ግለሰብ ነው። በጣም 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 ውስጤን ያመመኝ እውነት ለመናገር ድምፁን ብትሰሙት እንዴት እንዴት አድርገው እንደሚቀጠቅጡት ብትሰሙ በጣም ነው የሚያሳዝነው። ግን እኔ አንዳንድ ጊዜ በውጭ በስደት ላይ የምንኖር ሰዎች ራሳችን ምን አይነት ድርጊት እያደረግን እንደምንኖር እኔ ፈጣሪ ነው ብቻ መልሱን የሚሰጠን ብዬ ነው የማስበው። በጣም ነው የሚያሳዝነው። ምስኪን ቤተሰቡን ሊረዳ የመጣን ሰው በዚህ ልክ እየቀጠቀጡ፣ በ group ሆኖ እየቀጠቀጡ ስቃዩ ማብዛት በጣም ነው የሚያሳዝነው። እና አንዳንድ ጊዜ እኛ ኢትዮጵያውያኖች ምን እየሆን እንደሆነ በጣም በጣም ግራ ያጋባኛል። እና ይሄንን የሚቀጥለውን ቪዲዮ ላሰማችሁ፣ በአጭሩ ላሰማችሁና ወደ ራሴ ሀሳብ እመለሳለሁ።
ደፍሯታል። ሲደፍራት በፍንጢጧም በማህፀኗም ነው የደፈራትና እንዲያው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7 ዓመት ከ7 ወር ትሁን እንጂ የ5 ዓመት ነው የምትመስለው።
ነው።
በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፍንጢጣዋም በማህፀኗም ነው የተጠቀመው። ማህፀኗም ፍንጢጣዋም ተበርግዷል። ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ካጠበ በኋላ በሩን ከፍቶ ወስዶ የት ይጥላታል? እኛ ደጃፍ፣ ከኛ ደጃፍ ጥግ ልጆች የሚጫወቱባት ዝም ብላ ሊሾ ነገር ሁና ኬንዳ አለች። ዝም ብሎ አንዳንዴ ሻወር ይወስዱ እንወስድባታለን። እዛች ሻወር ልትላታችን ዝም ብሎ እና ልጆች ነው የሚጫወቱባት። ከኛ በር ጥግ ነው። እዛ ጋር ወስዶ አስተኝቷታል። ሲያስተኛት ያው ምላሷ እንዲህ ሲይዛት ተዘልዝሎ እንደወጣ ነው እና ይሄ በሙሉ አረፋ ነው። ልብሷን አውልቆ ነው ያጠባትና ልብሷ ትንሽ ከኋላ እንባ የምታክል ጠብታ ትንሽ ደም ነክታለች ቀሚሷን። ያን ካረገ በኋላ ማታ ጥቤ ያሰጠሁት ልብስ ነበረ። እዛ ግቢ ማንም አይገባም። በጣም ተፈሪ ነው ልጁ። ማንም አይገባም። ዘመዶቹ ራሱ በጣም የሚፈሩት እና አስጠን ነው የምናድር። እቃችን ውጭ ነው የሚያድረው። እና ጥቤ ያሰጠሁት ልብስ ነበር። ሻርፕ፣ የእሷ ሻርፕ አለች ኩፍያ ጋር የምትለበሰው ሻርፕ፣ እሷን ሻርፕ አውርዶ በቅርብ ሁኔታ በቅርብ እሷ እዚህ ጋር ተኝታለች። ትንሽ ያቺ እንትን ሊሾ ያልኩህ ሻወር የምትመስል እዛች ጋር አስሯታል። ሻርፓን ወድቃ ሞተች ለማስመሰል ከዛ በምላጭ ተልትሏታል እንዳለ ሰውነቷን፣ እግሮቿን በሙሉ በምላጭ ወድቃ ሞተች ለማስመሰል ደግሞ በምላጭ እንዳለ ተልትሏታል። ካረገ በኋላ መድኃኒዓለም ታምሩን ሲሰራ ወደ ሌላ ቀይሮ ቁጭ አረገው ቤት። ግቢውን መክፈት አልቻለም። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ። አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ይሄ ሸበጥ ነው እንደዚህ የልጆች እዚህ ጋር ማሰሪያ ያለው እንደዚህ ስናጥፈው እሱ ከቤት ቀርቷል። ከዛ ደንዝዞ ቁጭ ብሏል። የ3 ዓመት ትንሽ እህቷ አለች። ሄበን የት ሄዳ ነው ቀረች ሽንት ቤት ብላ ብላ ስትወጣ የለችም። እዛ ወድቃ አግኝታታለች። ሄዳ እንደዚህ ጎትታ ነው መጣ ጠራች የምትለኝ እህቴ። ሄበን ተኝታለች። ስጠራት አሰመኝም ብላ መጣ ነገረችኝ አለች። ስወጣ የለችም አለች። ስወጣ የለችም። አረፋለሁ። በጣም ቀዝቃዛ ናት አለች። በጣም ቀዘቀዘችኝ አለች። በህይወት የለችም። ጮህ ሰፈሩ መጣ። እንዲህ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች። በጣም ከበደችኝ። እንደምንም ብዬ እህቴ 15 ዓመቷ ነው። እንደምንም ብዬ ከበደችኝ አለች። በር ላይ ወስጄ የግቢው በርና የነሱ በር የቤታችሁ በር በቃ እንደዚህና እንደዚህ ነው። ሶፋ ላይ ተጋድሞ ያየኛል። እጮሃለሁ ናልኝ ስለው ሊመጣልኝ አልቻለም። ከዛ ከፈትኩት፣ እሷን መሬት አስተኝቼ ከፈትኩት። የእሱ እህቶች ናቸው እንዳልኩ ዙሪያውን በሙሉ የእሱ ዘመዶች ናቸው።
እውነት ለመናገር ይሄንን ቪዲዮ ሰምቶ መጨረስም ሆነ አይቶ የመፍረድ አቅም አለኝ ብዬ አይደለም ይሄንን ቪዲዮ የሰራሁት። ግን ይቺ ሕፃን በትክክል ፍትህ ያስፈልጋታል። ምንም እንኳን የእሷን ነፍስ መመለስ ባይቻልም ቀጣይ ሌሎች ህፃናቶችን በተመሳሳይ መልኩ ህይወታቸውን ሊቀጥፉ የተዘጋጁ ሰዎች እንዲማሩበት ጭምር ተደርጎ ለእንደዚህ ያሉ አውሬዎች ፍትህ ያስፈልጋቸዋል ብዬ አስባለሁ። እኔ ለዚች እናት መቼም ሰው ሆኖ የማይችለው የለም። በዚህ ምድር ላይ ስንኖር ሰው ስንሆን የማንችለው ነገር የለም። ሆኖ እቺ እናት ልብስ ለብሳ ተቀምጣ እንደዚህ ማውራት በቻሏ የፈጣሪ ተአምር ነው። እውነት ለመናገር እንድች ያለችን ህፃን እንዲህ አድርጎ በአሰቃቂ ሁኔታ ህይወቷን እንድታጣ ማድረግ እኔ ምን አይነት ጭካኔ እንደሆነ ሊገለጽ የሚችል አይመስለኝም። እጅግ በጣም ነው የሚያሳዝነው። እውነት ለመናገር አንዳንድ ጊዜ አንዳንድ ሰዎች ግን ሰው ናቸው ወይም ደግሞ ሰዎች ነበሩ ብሎ ለማለት ራሱ አቅም ያሳጣልና እኔ እውነት ለመናገር በጣም በጣም ውስጤ ያዝኗል። እጅግ በጣም ውስጤ ተሰብሯል። አንዳንድ ጊዜ አንዳንድ ሰዎች የሚያደርጉት ድርጊት፣ የሚሰሩት እኩይ ተግባር የሰውን ማንነት የሚያጠፋ፣ ሰው ማን ምን እንደሆነ ራሱ ትርጉም የሚያሳጣ ሆኖ አግኝቼዋለሁ እና በጣም ነው ያዘንኩት። እኔ በእርግጠኝነት ልጆች ያላችሁ፣ በተለይ ሴት ልጅ ያላችሁ፣ እናት ያላችሁ፣ እህት ያላችሁ ሁላችሁ ለዚች ልጅ ድምፅ ብትሆኑ፣ እንደዚህ አውሬ የሆኑ ሰዎች መቀጣጫ የሚያደርግ ቅጣት እንዲቀጡ የራሳችሁን አስተዋጽኦ ማድረግ አለባችሁ ብዬ ነው የማስበው። በጣም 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 በህይወቴ አዝኜ አውቃለሁ። ብዙ ጊዜ ችግር ሲፈጠር፣ ብዙ ጊዜ ወንጀል ሲሰራ አዝኜ አውቃለሁ። በዚህ ልክ ግን እንደዚች ያለች ሕፃን ላይ እንደዚህ ያለ ጤነኛ የሆነ ሰው ጤነኛ ሆኖ እንደዚህ ያለን ነገር ያደርጋል ብዬ አስቤም አላቅም፣ ማሰብም አልፈልግም ወደፊትም። እውነቴን ነው የምነግራችሁ። ይሄ ሰው ካለበት ታድኖ ለመቀጣጫ የሚሆን ቅጣት ነው መቀጣት ያለበት። ምንም ነገር ቢደረግ፣ ምንም አይነት ቅጣት ቢቀጣ የሰራውን ወንጀል ይመጣጠናል ብዬ አላስብም። እኔ በበኩሌ እሱ የሰራውን ወንጀል የሚመጣጠን ቅጣት በዚህ ምድር ላይ ለእሱ አለ ብዬ አላስብም። ምክንያቱም እችን ሕፃን ገና በ7 ዓመቷ ወይም እንደዚህ ባለ እድሜዋ ላይ እንደዚህ ያለን ግፍ ፈጽሞ ከገደለ በኋላ፣ ከደፈራት በኋላ እንደገና ገላዋን በምላጭ መተልተል፣ በምላጭ ተልትሎ ሌላ ስቃይ ለእሱ አድርጎ ምን አይነት አውሬነት ነው? ምን አይነት አረመኔነት ነው? እውነት ለመናገር የሰው ልጅ ይሄን ያደርጋል ብሎ ለማሰብ ራሱ ይከብዳል። በጣም በብዙ መልኩ በጣም ንጹሐን የሆኑ ሰዎች፣ አቅም የሌላቸው ህፃናቶች በብዙ መልኩ እየተገደሉ ነው በሀገራችን። ግን ያንን እንኳን እየቻልን እየኖርን አሁን ቤታችን ጎረቤታችን ያለ ሰው ደግሞ እንደዚህ ያለን ድርጊት ሲያደርግ ቁጭ ብለን ማየት አለብን ብዬ አላስብም። እኔ እቺ እናት ምን አይነት መጽናናት ቢሰጣት ነው? ፈጣሪ ምን አይነቱን ጉልበት ቢያድላት ነው ስለ ልጇ አሟሟት፣ ስለዚች ህፃን ልጇ አሟሟት እንደዚህ ቁጭ ብላ ተረጋግታ ልትናገር የምችለው? እውነት ለዛውም በእንደዚህ ያለ በአሰቃቂ ሁኔታ የተገደለች እናት ማለት ነው። አንዳንድ ጊዜ ፈጣሪ ለእናቶች የሚሰጣቸውን ጉልበትና አቅም ማንም ማንም መለካት አይችልም። እኔ እጅግ ነው ያዘንኩት፣ በጣም ነው ያዘንኩት። ልጅ ያላችሁ፣ እህት ያላችሁ፣ እናት ያላችሁ፣ በዚህ ምድር ላይ የሚኖር ሰው በሙሉ በነገራችን ላይ ከሴቶች እህቶቻችንና ከሴቶች የተለየ ህይወት አለው ብዬ አላስብም። ሁሉም እሱም እንደዚህ ያደረገው ሰውም ከእናት ነው የተፈጠረው። ምንም አይነት ጭካኔ ቢኖረው የእናት ማህፀን ተሸክሞታልና እንደው ሁላችሁም ለዚች ህፃን መፍትሄ ፍትህ እንዲሰጣት የምትችሉትን ነገር በማድረግ ይሄንን ልጅ ካለበት ተይዞ የእጁን እንዲያገኝ እኔ የምር እማጸናለሁ፣ እውነት ለመናገር ማለት ነው። በጣም ነው ያዘንኩት፣ እጅግ በጣም ነው ያዘንኩት። በእርግጠኝነት ይህንን ቪዲዮ ያያችሁ በሙሉ አዝናችኋል ብዬ አስባለሁ። የምችሉትን ነገር ግን ከማድረግ ወደኋላ አትበሉ፣ በምትችሉት ማለት ነው። ምክንያቱም ነገ ሌሎችም እሱ ያደረገውን ድርጊት እያደረጉ ሊቀጥሉ የሚችሉበት ሁኔታ ነው ያለው። አሁን በብዙ መልኩ በብዙ ቦታ ላይ ህፃናቶች እንደ ጉድ ሰለባ እየሆኑ ነውና እኔ እግዚአብሔር ለእናትየውና ለቤተሰቦቹ መጽናናትን ይስጥልኝ። ግን እግዚአብሔር ይሄን እንዲህ ያለ ድርጊት የሚያደርጉ ሰዎችን ከዚህ ከምድረ ገጽ ቢያጠፋቸው በጣም በጣም ነው ደስ የሚለኝ። እውነት ለመናገር እኔ ለዚህ ቃላት የለኝም። ሐዘኔን የከፋኝን ክፋት ከእናንተ ጋር share ላርግ ብዬ ነው። በእርግጠኝነት ሁላችሁም እንደዛው እንደኔ ተመሳሳይ አይነት ስሜት ይኖራችኋል ብዬ አስባለሁ። በጣም በጣም ውስጤ ተነክቷል። እውነት ለመናገር ምንም ነገር ተጨማሪ ነገር ማለት አልፈልግም። ሁላችሁም እግዚአብሔር ከእንደዚህ ያለ ነገር ቤተሰቦቻችሁን ይጠብቅላችሁ። ሁላችሁም በያላችሁበት ሰላም ነው።